አዘንኩ ታውቃላችሁ። ከዚህ በኋላ ሚሊዮነር እንኳን ብሆን መቼም አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረሳል የሚባለው።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ኢትዮጵያኖች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ችግርን ማዋየት ችግር ለደረሰበት ሰው ነው ብቻ የሆነ የሚባል ተረት አለ እና ፋሲካ እያታልቅሽ ውዴ፣ ሁሉ ነገር አላፊ ነው ያልፋልም ማለት ነው። አንድን ነገር መርሳት እንኳ ባንችል መተው መቻል አለብን ማለት ነው። ምክንያቱም አንቺ ጋር የደረሰው ነገር እኔም ጋር ስለደረሰ ማለት ነው። እና ለሚደርስብንም ነገር ሰብር ማድረግም ግድ ይለናል አማኞች ስለሆንን ማለት ነው። ግን አብዛኛው የሚታወቀውም እየሆነ ያለውም በቤተሰብ የሚመጣ ችግር ሳይሆን እንደዚህ ጎልቶ የሚታየው በሌላ በምንድነው ላግባሽ ብሎ በቀረበ ወንድ ወይም በእንደዛ አይነት ነገር ባዳ በሆነ ሰው ላይ ነው እንጂ በቤተሰብ ላይ ያን ያህል ይደርሳልን ብሎ የሚያምንም ሰው የለም ማለት ነው። ግን አለ እንደዛ አይነት። ይህንን ቪዲዮ የሚታዩት እርግጠኛ ነኝ እንዴ እንደዚህም አይነት ቤተሰብ አለ እንዴ ትላላችሁ። ምክንያቱም እኔም ብዬ ስለነበረ ማለት ነው። እንዴ እንደዚህ አይነት ቤተሰብ አለ እንደ ብዬ ነበር። ግን ያ ነገር በእኔም ላይ ደርሷል። ግን አልሐምዱሊላህ ነገራቶችን አሳልፌዋለሁ። ግን ነገርን ነገር ስለሚያነሳው ትማሩበታላችሁ ብዬ ስላሰብኩኝ ነው እኔም ቪዲዮ ልሰራ ያሰብኩት ማለት ነው። እና አንድን ነገር ማድረግ ስትፈልጉ ለራሳችሁ ለእኔ ብላችሁ ያላችሁትን ነገር በስማችሁ እንጂ በማንም ስም እንዳታደርጉ ማለት ነው። ምክንያቱም እንደዛ አይነት ችግር ስለሚፈጠር ማለት ነው። መጨረሻው አያምርም ማለት ነው። አስቸጋሪ ነው መጨረሻው የሚሆነው። ወይም በሀገራችን ልክ እንዳለችው ሀገራችን በሸሪያ የሚመራ አይደለም። ያ ማለት አባት ወይ ቢሞት ያ በስም በአባት ስም ከሆነ የሚወርሰው ሁሉም ሰው ነው። እህት ወንድም አዲ ሊሆን ይችላል፣ ችግር ላይኖረው ይችላል። ግን ቢሆንም ብዙ ነገር ተለፍቶበታል፣ የልጅነት መስዋዕት ተከፍሎበታል ማለት ነው እዛ ቤት ላይ። እና ማድረግ ያለብንን ነገር በስማችን ማድረግ አለብን ማለት ነው። በአሁኑ ሰዓት እከሌ ነው እከሌ እናምነዋለሁ ብሎ ማለት ውሸት ነው። እምነት ማመን አላህን ብቻ ነው፣ የምናምነውም አላህን ብቻ ነው ማለት ነው። ቤተሰብ እንደ ቤተሰብነቱ መርዳት ግድ አለብን፣ ሀቅም ስላለብን ለእነሱ መርዳት አለብን፣ ለእነሱ ነው መርዳት አለብን በስማቸው። ለራሳችን ያልነውን ግን ቤትም ይሁን ምንም መስራት ስንፈልግ በስማችን ብናረግ መልካም ነው ማለት ነው። ምክንያቱም በኋላ የት ይሄዳል የኔ ነው ልንል እንችላለን፣ ያ ቤት በአባት ስም ወይም በእናት ስም ከሆነ ማለት ነው። ግን ብዙ ሰው በኋላ ያው ሞት አይቀርምና ሞት ሲመጣ ብዙ ነገር ይደርሳል። ብዙ አስቸጋሪ ነገር አለ ሀገራችን ላይ። ይሄ ነው ብያላችሁም ሁላችሁ የምታውቁት ነገር ስለሆነ ማለት ነው። እና ጥንቃቄ አድርጉ ልላችሁ እወዳለሁ። ምክንያቱም ይሄ ነገር በእኔ ላይ ስለደረሰ እከሌ እኮ እንደዛ አያደርገኝም ብሎ ማለት ይሄ ማለት ራስን ማታለል ነው ሀቂቀትም ማለት ነው። እና በሚደርስብን ነገር ላይ ትዕግስት ማድረግ ግድ ይላል። ያንን ነገር እንኳ በእርግጥ አይረሳም። ምክንያቱም ልጅነታችንን ብዙ ነገራችንን ያጣንበት ነው። ዝቅ ከሰው ዝቅ ብለን የሰራንበት፣ ትንሽ ትልቁ ሲያዘን ታዘን የሰራንበት ነው። ልጅነታችንን ያጣንበት፣ ከሰው በታይ ዝቅ ብለን የሰራንበት እስከሆነ ድረስ ብዙ ነገር ይሰማናል። ያንን ነገር ስናየው ግን ባንረሳው እንኳ መተው አለብን ማለት ነው። ይሄ ነገር ለተፈጠረበት ሰው ነው። ግን እንዳይፈጠርባችሁ ይሄ ነገር እንዳይከሰት መጀመሪያ ጥንቃቄ ልታደርጉ ይገባል። ቤተሰብ እንዳያደርገኝም ብላችሁ አትበሉ ማለት ነው። እና ይሄን ልላችሁ እወዳለሁኝ። የሰው ልጅ ችግርን ከሌላ ሰው መሰለን አሁን እኔ
አልጨረስኩለትም፣ ስገባ አስተካክለዋለሁ። ስና ጓደኞቼ እንዳልኳችሁ ነው። እና በጣም አዘንኩ ታውቃላችሁ። ከዚህ በኋላ ሚሊዮነር እንኳን ብሆን መቼም አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረሳል የሚባለው። ያው ከኔ ጋር የገዙ ሰዎች አያችሁ፣ ከዛ ዳር ከኔ ጋር ነበር የገዛችው። አሁን እሷ ከአረብ ሀገር መጥታ አሰርታ ገብታ ቤቷ እና ከፋኝ። አንዳንዴ ከጎናችሁ ሰው ከሌለ የሚያግዛችሁ፣ የምታወሩት የምታማክሩት ሰው ሳይኖራችሁ በጣም ነው የሚከፋችሁ። ገባችሁ? እኔ አሁን አላውቅም። አንዳንዴ ብቸኝነት ይሰማኛል። ሀቂቃ ነው የምነግራችሁ። ከኔ ጋር ወደ አረብ ሀገር የሄዱ ሰዎች መጥተው ቤታቸው አሰርተው ሲገቡ ምናምን ነገር በጣም ይከፋኛል። በጣም ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም እሱ እንግዲህ ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት እንዲሄድ፣ ማለት እሱ የሚከተለው እምነት ከተከተልኩ ሙሉ ለሙሉ ይህ ቤት በስሙ እንዲያዞርልኝ፣ ሁለተኛ ደግሞ እሱ ከሞተ ይህ ቤት ማንም እንዳይነካብኝ ብሎ ነው የሚለኝ። ግን የሁለት ቤት ስትሆኑ ደግሞ የአባታቸውን ንብረት እስከሆነ ድረስ ይህ ቤት በስሙ እስካለ ድረስ ሁሉም ሰው ይካፈላል። ተካፋይ ነው በኢትዮጵያ ሕግ ማለት ነው። በቃ እስካሁን ምንም አልተሰማኝም ነበረ። አሁን ላይ ግን በነገራችን ላይ በጣም ጠንካራ ከሚባሉ ሴቶች እኔ ተርታ እሰለፋለሁ ብዬ ራሴን አሳምናለሁ። ሁሉ ነገር ለመስራት እጥራለሁ፣ ለመለወጥ እጥራለሁ። ግን ደግሞ አንድ ሰው አንድ ነው። በነገራችን ላይ ምንም ጎበዝ ብትሆኑ፣ ምንም ጠንካራ ብትሆኑ አንድ ሰው አንድ ነው። ምንም ማድረግ አይችልም። ምንም። አንዳንዴ ሀዘናችሁ።